سناء تروي حديثا مريقا وضياء.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀላል መዝናኛ ፕሮግራም ተከታታዮች፣ ዛሬም እንደተለመደው የሀላል እንግዳ ፕሮግራማችን ወደ እናንተ መድረሱን ይቀጥላል። የዛሬ ሳምንት በሀላል እንግዳ ዝግጅታችን ላይ ኡስታዝ ካሚል ጣሃን አቅርበንላችሁ ነበር። ዛሬም ክፍል ሁለቱን ይዤላችሁ ቀርብ ያለሁኝ፣ በድጋሚ አብራችሁን ቆዩ። ውድ ተመልካቾቻችን ተመልሰን ተገናኝተናል። ከኡስታዝ ካሚል ጋር የሚኖረን ቆይታ አሁንም እንደቀጠለ ነው። አብራችሁን ሁኑ። እሺ ኡስታዝ፣ እንግዲህ ቂራአት ቅድም ጠቃቅሰህልን ነበር፣ በተለይ ቂራአቶችን አንስተህልን ነበርና ቂራአቶች በብዙ አይነት መልኩ ይቀራሉ። ያው እንደየቤቱ እንደየአካባቢው ይለያያልና አንዳንድ አካባቢዎች ላይ ያው መስጂድ ላይ በሐለቃ በተለይ ክፍለ ሀገሮች ላይ የገጠር ያሉ ኸልዋዎች ላይ በሐለቃ መልኩ ቁጭ ብሎ በደንብ እየተሞጠለ ምን እየተባለ ይቀራል። ይሄ ነገር ነው የተለመደውም የነበረው በደ ጊዜ። ያ ሩህ አሁን ላይ አለ ወይ? አለ ብለህ ታምናለህ ወይ? መሆንስ ያለበት እንዴት ነው? ወጣቱ ትውልድ በተለይ አሁን ያለው generation መጽሐፍትን እንደዚሁ አንብቦ ፈትዋ መስጠት ደረጃ የደረሰበት ተጨባጮች ይስተዋላሉና ወደ አስሉ መመለስ ያለብን እንዴት ነው ብለህ ታምናለህ? ምንስ ትመክረናለህ?
ያው ብስሚላህ ራህማን ራሂም፣ ዒልም እንዳልከው የበፊት ያለው የዒልም እንትን ጠፍቷል። ማለት ሙሉ ለሙሉ ጠፍቷል ባይባልም ቀንሷል። ግን የመስጊድ ውስጥ የሚቀሩ ሐለቃዎች፣ ቂራአቶች ክብ ሰርቶ እዚህ ጋር ቀርቶ እዚህ ጋር ከጓደኛው ከወንድሙ ጋር የሚሞጣጠለው ሙራጃ የሚያደርገው ነገር የለም። ይሄ ጠፍቷል። አብዛኛው በአሁኑ ሰዓት ያለው ዒልም በሞባይል፣ በፌስቡክ፣ በተለያዩ አይነት ነው ሰው እንትን ያለው። ይሄ ደግሞ ሐቂቀተን አስል የሆነ ያለው ዒልም ሊሆንልህ አይችልም። ሙሉ ግንዛቤ ልትገነዘብበት አትችልም። ከዑለሞች ጋር ቁጭ ብለህ ስትቀራ ያልገባህን ትረዳለህ። ሐዲሱን አንተ ማዕናውን ብቻ ነው አንተ የምታውቀው። ሐዲሱ ግን ምን ማለት እንደፈለገ ሊነግር የሚችለው ያ ዓሊም ነው። ዓሊም ጋር ቁጭ ብለህ ካልቀራህ እንዲህ መሰረታዊ ነገሮች ውስጥህ ሊገቡ አይችሉም። ሲጀመር ዒልም ቁጭ ብለህ ስትቀራ አንደኛ ትልቅ ደረጃ አለው አይደል እንዴ? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ተሰባስበው መቅራትን አቡ ሁረይራ ባስተላለፉት ሐዲስ ላይ ኢማም ሙስሊም በዘገቡት وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة። ሰዎች አላህ ቤት አይቀማመጡም፣ ተቀምጠው የእሱን ኪታብ አያነቡም። ካነበቡ አላህ ስብሓነሁ ወተዓላ ሰኪና ቀልባቸው ላይ መረጋጋት። ዛሬ መረጋጋት ጡማዕኒና የሚባል ነገር ጠፍቷል አይደል እንዴ? የለም። ሐቂቃ አንድ ወንድም ስለ አንድች ሀገር ኖርዌይ የሚባል ሀገር ብሎ ሲነግረኝ በጣም በድሎት ከመኖራቸው የተነሳ መንገድ ላይ ሲሄዱ ከወደቁ የመንገድ ሰሮ መዘጋጃ ምናምን የሚባል ነገር አለ። በቃ ይሄ የኔ ችግር ነው ብሎ ገንዘብ እስከ መከፈል ካሳ እስከ መድረስ ለግለሰብ ማለት ነው። ይሄ ደርሶ እንግዲህ በጣም ቅንጦት ላይ ደርሰው የመረጋጋት ሰኪና ጡማዕኒና የሚባል ነገር ናቸው። ወንድ ለወንድ ግንኙነት በማድረግ ከእንስሳ ጋር በመገናኘት በቃ ሰላም ውስጣቸው ጠፍቶ መጨረሻ ሰላም ብሎ ያሰቡት ምንድነው? ራሳቸውን ማነቅ፣ ባህር ላይ መክተት፣ ኤሌክትሪክ መጨበጥ፣ ህይወት ማጥፋት ነው የራሳቸውን። አላህ ግን ቁርአን ላይ ألا بذكر الله تطمئن القلوب፣ አላህን በማውሳት ልቦናዎች ይረጋጋሉ። ስለዚህ ይሄን እርካታን ውስጥ ጡማዕኒና ሊሰጥልህ ከሚችለው አንዱ ምንድነው? መስጊድ ውስጥ ሐለቀተል ዒልም መቅራት፣ መማማር፣ ቁርአን መቅራት፣ ማስቀራት፣ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶችን መቅራት፣ ይህ ትልቅ ስጦታ አለው። አንደኛው። ሁለተኛው ወገሽየቱም ረሕማ፣ የአላህ ስብሓነሁ ወተዓላ ረሕመት ያካብባቸዋል። በእነሱ ዙሪያ ያለው መላይኮች ደግሞ ወሐፈትሁሙል መላኢከቱ፣ መላይኮችም እንደዚሁ ከነሱ ጋር እነሱን ወደው አክብረው እነሱን ክብ ሰርተው ከነሱ ጋር ይቀማመጣሉ። ወዘከረሁም ላሁ ፊ መን ዒንደህ፣ አላህ ስብሓነሁ ወተዓላ ደግሞ እሱ ዘንድ ካሉት መላእክቶች ጋር ያውሳቸዋል። እዩዋቸው ባሪያዎቼን ዱንያ ላይ ስንትና ስንት ብልጭልጭ ነገር ትቼላቸው እኔ ጋር ለመቃረብ እኔ ጋር ለመዋደድ የሚሰሩትን ስራ ኑና ተመልከቷቸው ይላል። ወፊ ሪዋያ በሌላ ዘገባ ደግሞ እናንተ መስካሪዎች ናቸው ወንጀላቸውን ምሬላቸዋለሁ ይላል። ይሄ ትልቅ ስጦታ ነው። እዛው ሐዲስ መጨረሻ ላይ ልጨርሰው፣ ወመን በጣ ብሂ ዐመልሁ ለም ዩስሪዕ ብሂ ነሰቡሁ፣ ስራው ወደ ኋላ ያስቀረሰው የዘሩ ምንነት ወደፊት አይወስደውም ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ገባህ? አባት ሼክ ቢሆን እኔ ሙጅሪም ከሆንኩኝ የለም። ለምን ታሪኮቹን ቁርአን ስትመለከት የነቢያት ታሪክ የኖህ ልጅ የት ነው ያለው? ጀሀነም ነው። የኖህ ሚስት የት ነው ያለችው? ጀሀነም ናት።
የሉጥ ሚስት የት ነው ያላቸው? ጀሀነም። ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما فلم يغنيا عنهما من الله شيئا وقيل ادخلا النار مع الداخلين ነው። በቃ ጀሀነም ከሚገቡት ግቡ ነው የተባለው። በምን አምጿል? አንተ የነቢይ ቤተሰብ ስለሆንክ የነቢይ ልጅ ስለሆንክ ጀነት አታገኝም፣ ስራህ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በጣም የሚወዷትን ፋጢማን አንቺ ፋጢማ ወይ ካለኝ ንብረት የዚህ ዱንያ ጠይቅኝ እሰጥሻለሁ፣ አኼራ ግን እኔ ልጠቅምሽ አልችልም። የሚጠቅምሽ ምንሽ ነው? ስራሽ ነው። ስለዚህ ሰዎች ወደዚህ ርዕሱ እንመለስና ወደ ይሄ ጣለብ ማን ነው ሐለቀተል ዒልም ግድ ነው። በረካም ያለው እሱ ነው። በደስታ የምትቀረውም እሱ ነው። አንደኛ ብዙ ጥቅሞች አሉት። ዒልም ሲቀራ ነቢዩ ዓለይሂ ሰላቱ ወሰላም ላይ ሰላዋት ያወርዳል። ሐዲስ የሚቀራ ሰው እኮ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ይላል አይደል እንዴ? ይሄ ጥቅም አለው። ሁለተኛ የቅድሙን ያልኩ የአላህ ሱብሓነሁ ወተዓላ አራት ያለውን ስጦታን ይመለከታል። በሌላ ደግሞ ወንድማማችነት ይጠነክራል። እዛው ሲቀራ ይተዋወቃል፣ ይግባባል፣ ምን ይላል፣ ወንድማማችነቱ ይመጣል፣ ፍቅር ይመጣል። እና ይሄ ጣሊበል ዒልም ይሄ እውቀትን ሐለቃተል ዒልም መስጊድ ውስጥ የሚቀሩ ዒልሞች ጠፍተዋሉና ሊበረካት በቃ በጣም ሊበዙ ይገባል። ከእንደገና ሊጀመር ይገባል። በተለይ አስተማሪዎች ጭምር ኡስታዞችም መስጊድ ላይ ትኩረት አድርገው ዒልም ሊሰጡ ይገባል። እየሰጡ ነው። አንዋር መስጊድ አካባቢ ማሻአላህ ብዙ ዓሊሞች አሉ፣ ብዙ ሰዎች ማቋቸው ብዙ መሻይኾች አሉ። ብዙ ዒልም እየሰጡ ነው። ከቡኻሪ ጀምሮ ትርሚዚ፣ ነሳኢ ብዙ ዒልሞችን እየሰጡ ነው። ተፍሲሮችን ይሰጣሉ። በቃ ይሄ እድሜያቸውን በሙላ በዚህ የሚያሳልፉ በቃ እኔ እድሜህን ጊዜህን ልጨርሰው የሚገባው በዚህ ነው ብለው ያ ያገኙትን ዒልም ለማህበረሰቡ እየሰጡ ያሉ ዑለማዎች አሉ አሁንም። ነገር ግን በሌላ የተለያየ አንዳንድ መስጊድ ላይ ደግሞ ይሄ ጠፍቷል። የጠፋበት ምክንያት አንደኛ የተማሪውም ችግር ነው። ተማሪው በቃ እሱ የሆነች ነገር ያነባል እንዳልኩ ቅድም እንዳልከው ፈትዋ መስጠት በማንበብ ፈትዋ መስጠት አይቻልም። ምክንያቱም አንተ ስታነብ የተወሰነ ልትረዳ ትችላለህ። ነገር ግን የዚህን ሐዲስ ምንነት የዚህ ቁርአን ምንነት ማብራሪያ ሊሰጥህ የሚችለው ዓሊም ነው። ዓሊም ከሰለፎች ከሰሃቦች በያዘው መንገድ ያን ነገር ይሄ የተፈለገበት ዓላማ ይሄ እንዲህ ነው ብሎ ሲያስር እንጂ በራሴ አረዳድ የምንረዳው ከሆነ አስቸጋሪ ነው። አንድ ኡስታዝ አንድ ጊዜ የሆነች ነገር ቂሳ እየነገሩኝ ስሙ ጠፍቶኛል ለጊዜው። በጣም በማንበብ በጣም ፈጢን ነው ሰውየውና በጣም ያነባል። አንድ ቀን ሲጻፍ ኸጡ ላይ ስህተት ነበረ። ነቢዩ ዓለይሂ ሰላቱ ወሰላም የጥቁር አዝሙድ ዘይት ለሁሉም ከሞት በስተቀር ለሁሉም በሽታ መድኃኒት ናቸው ብለዋል አይደል? ከጥቁር አዝሙዶች ውስጥ ፍሬው ሊሆን ይችላል። ይህኛው ጥቁር አዝሙድ ሐበተ ሰውዳ ነው አይደል? እሱ ጥቁር ዘይት ማን ነው አዝሙድ ጥቁር አዝሙድ የሚለውን በምን ተጽፏል? ተሳስታ ኸጧ ላይ ጥቁር እባብ ተብሎ ተጽፏል። ገባ? አሁን ያንን እንግዲህ በማንበብ ነው እንግዲህ ይህ ሰውዬ ያነባል እንጂ ዓሊም ጋር አይቀርብም። ያንን ምን አደረገው? ሰራና ምን ብሎ አከፋፈለ። በቃ የመድኃኒት ነው ብሎ ገባ። ብዙ ሰው ነው የጨረሰው ነው የተባለው። እንግዲህ ዓሊም ጋር ቀርበህ መቅራትና በራስ የምትረዳው ነገር ይለያያል የሚለው ነገር ለማምጣት ነው። ፈትዋ እንዳልከው ዛሬ አላህ ይጠብቀን። ፈትዋ የዓሊሞች ቦታ ነው። ሰሃቦች ጥያቄ ሲጠይቁ እሱን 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 እያሉ ያ ጥያቄ ራሱ ሰሃባ ጋር ይመጣ ነበር ማለት በቃ ይጠነቀቃሉ በጣም። ፈትዋ የሚሰጥ ሰው የዛን ሰውዬ እምነት ማወቅ አለበት። ስለ ፈትዋ እኮ የራሱ እኮ ሽሩጦች አሉት። ዑሰይሚን ረሕመቱላሂ ዐለይሂ አንድ የመናዊ መጥቶ ፈትዋ ጠየቃቸው። አገረ አሊም የለም አለ፣ ሂድና እሱን ጠይቅ አሉት። የሀገሩ ሁኔታ የሚያውቀው ማን ነው? የሀገሩ ዓሊም ነው። ከቦታ ወደ ቦታ ሊለያይ ይችላል። ግልጽ ነው አይደል? ያ የምትጠይቀው ሰውዬ ስለ ሰውየው እምነት አንዱ መጥቶ ከሰሃቦች መካከል እኔ ሰው ብገል አላህ አይምረኝም አላቸው። አዎ አይምርህም አለው። ሰሃቦች ደነገጡ። እንዴ ያ 99 100 ገሎ አላህ ጀነት ያስገባው ሰው አለ አይደል? ይሄን አዎ ያ እኮ ገሎ ነው አላህ ማረኝ አለው። ይሄ ሊገል ስለሆነ ሰደ ዘሪዓ ነው፣ መንገድ ትዘጋበታለህ። ገባህ አይደለ? የፈትዋ የምትሰጠው ሰውዬ ምንነቱ ማወቅ አለብህ። ማን ነው? ፈጽሞ ነው ሳይፈጽም ነው? የተለያየ አገሩ ሁኔታ፣ የወቅቱ ሁኔታ ያ ታይቶ ፈትዋ ከጊዜ ወደ ጊዜ ሊለያይ ይችላል። እና ዝም ብሎ ተነስቶ ከመሬት ተነስቶ ፈትዋ መስጠት ይሄ ከባድ ነገር ነውና ወላሂ ሁላችን በተለይ ወጣቱ አላህን ሊፈራ ሊጠነቀቅ ይገባል። በዚህ ቦታ ላይ ፈትዋ ዝም ብሎ አይሰጥም። ፈትዋ የፈትዋ ራሱ ባለቤት አለው። በዚህ መልኩ ነው መጓዝ ያለብን እላለሁ።
ጀዛከላህ ኸይር ኡስታዝ። አሁን ካነሳሃት ርዕስ ድባብ ብዙም ሳልርቅ እዚሁ ጋር ተያያዥነት ያለው ጥያቄ ልጠይቅህና ያው ከሁሉ ነገር በፊት ቀዳሚው ዒልም ነው። ኢማም ቡኻሪም ሐታ ባቡን العلم قبل القول والعمل ብሎ እስከ ማስቀመጥ ደረጃ የደረሱበት ትልቅ issue ነውና የእውቀት ጉዳይ። ወጣቱ ማህበረሰብ በተለይ ገና ወደ ቂራአቱ እየገባ ያለውን ወጣት ከምንድን ነው መጀመር ያለብን? ዘለን ትላልቅ ኪታቦችን እንደ ቡኻሪን፣ ሰሒህ ቡኻሪን ሙሉን ነው ማውረድ ያለብን or ደግሞ ሌሎች ኪታቦችን ነው ማንበብ ያለብን ወይስ ከምንድን ነው ጀምረን መሄድ ያለብን? አንዳንድ ጊዜ ሰው ሊቀራ ይፈልግና ግራ የሚጋባበት ሁኔታ ይኖራል። በተለይ ወጣቱ በእኛ እድሜ ያለ ወጣትና አንተ እስቲ ከራስህም ተሞክሮ አንጻር ከምንድን ጀምረን ወዴት ነው መሄድ ያለብን? ኪታብ በተለይ ሐለቀተል ዒልምን ቅድም ስናነሳ ነበርና ከሱ ጋር በተያያዘ እስቲ ምክርህን ለግሰን።
ያው መጀመሪያ እንዳልከው ዒልም የራሱ የሆነ እንትን አለው፣ ሽሩጦች አሉት። ስትጀምራቸው በምን መልኩ መጀመር እንዳለብህ። እኛ ተማሪዎች ቅድም ያልጠቀስኩት እንትን ነበር። ተማሪዎች ከ1996 ጀምሮ ቁርአን እናስቀራ ነበር ሴቱንም ወንዱንም። እና ያው ከራሴ ተሞክሮ ቅድም እንዳልኩ ወልፈጅር 2 ሳምንት ይፈጅብኝ ነበር ብያለሁ። ባለፈው ፕሮግራም ላይ አይተነው ነበር። እና ያ እንትን 2 ሳምንት የሚፈጅብኝ አስል መጀመሪያ ስለሌለ ነው። ሀሁ ካላለ፣ ABCD ካላለ እንግሊዝኛ ማንበብ ይችላል እንዴ? ሀሁ ካላለ አማርኛን ጽሁፉን ማንበብ አይችልማ። ንባብ ማንበብ ይከብዳል። አረብኛም የአረብኛ ፊደሎችን ሊያውቅ ይገባል። አሊፍ ባታ እያለ ሊቀራ ይገባል። ከዛ ጀምሮ ከአሊፍ ጀምሮ እስከ ፋቲሃ ያለውን በስነ ስርዓት አንድ ሰው ከቀራ ቁርአኑ ይገራለታል። በቃ አስሎቹ መጀመሪያ ፊደሎቹ እንዴት ነው የሚገጣጠመው፣ እንዴት ነው ለይቶታል። ግልጽ ነው አይደለ? ከስራ ደማ የሚለዩትን የፊደል በ ቡ ቢ የሚለውን ነገር ለይቶታል። ይሄን የለየ ሰው ቁርአኑን ከምንድን ነው መውሰድ? ኡስታዙን ብቻ የሚቀረውን በማዳመጥና ከዛ የራሱን ትግል በማድረግ ማጥናት ብቻ ነው የሚጠበቅበት፣ ይገራለታል። እኛ ልጆቹን በዚህ መልኩ ነው አልሐምዱሊላህ ጥሩ ደረጃ ቁርአን ቀርተው ያከተሙ ልጆች አሉ። ወደ ዒልሙ ስገባ ዛሬ ሰው ዒልም ሲባል በቃ በነፈሰበት መንፈስ አይነት ነገር ብሎ ማለት እዛም ሰው ሲጎርፍ አብሮ ይጎርፋል፣ እዚህ ጋርም ሰው ሲጎርፍ አብሮ ይጎርፋል። ዒልም የራሱ የሆነ እንትን አለው፣ ሽሩጦች አሉት የምትማራቸው። አንተ መጀመሪያ ዓሊ ብን አቢ ጣሊብ ሰዎችን ስታስተምሩ አቅላቸው በሚቀበለው መልኩ አስተምሩ ይላሉ። የ11ኛ ክፍል ተማሪ አንደኛ ክፍል ትምህርት አታስተምረውማ። የአንደኛ ክፍል ተማሪ ደግሞ የ12ኛ ክፍል አታስተምረውም። ይሄ ከሆነ አይከብደዋል። አለዛ አሉ ዓሊ ብን አቢ ጣሊብ አላህና መልእክተኛውን እንዲያስተባብሉ ትፈልጋላችሁ ወይ? ያለ አቅሙ አንድ ሰው ከሰጠው ወደ ማስተባበል ደረጃ ሊደርስ ይችላል። ስለዚህ ሰዎች በደረጃ ይሰጣቸዋል። በደረጃ ሲጀምር መጀመሪያ አላህ ጀምር ባለበት አላህ ነቢዩን ዓለይሂ ሰላቱ ወሰላም ፈዕለም እወቅ አላቸው። የምታውቀው ነገር ግን ቢኖር አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢከ፣ ይሄ ነው። ከአላህ ውጭ ሌላ የሚመለክ አምላክ እንደሌለ እወቅ ነው። ቅድም እንዳልከው ቡኻሪ ረሕመቱላህ ዐለይህ ባብ ላይ አልዕልሙ ቀብለ አልቀውሊ ወልዐመል፣ እውቀት ከንግግርም ከተግባርም በፊት ይቀድማል ተብሏል። እውቀት እንደሚቀድም ካመነና ከተቀበለ በመጀመር አለበት ከተካለ አላህ በጀመረው አላህ እወቅ ባለው ነቢዩ ዓለይሂ ሰላቱ ወሰላም 10 ዓመት መካ ላይ ሲቆዩ ላኢላሃ ኢለላህ በስነ ስርዓት አስተማሩ። 3 ዓመት መካ ላይ ሰገዱ። ላኢላሃ ኢለላህ አልነበረም? በስነ ስርዓት ተምረዋል ሰሃቦች። ወደ መዲና ተሰደዱ አይደል? መዲና ተሰደው መጀመሪያ ከሰሯቸው ስራዎች መካከል መስጊድ ገንብተዋል። ሌላው 45 አንሷሮችን ከ45 ሙሐጂር ጋር ወንድማማችነትን ፈጥረዋል። ይሄ በምንድን ነው ከተባለ እነዚህ ሙሐጂሮች እነዚህ አንሷሮች ላኢላሃ ኢለላህን በስነ ስርዓት ስለተረዱ፣ ስላወቁ፣ ስለተማሩ፣ የላኢላሃ ኢለላህን ክብርን ስላወቁ ላኢላሃ ኢለላህ ያለ ሰው ወንድማማችነቱ እንደሚጠነክር፣ አንድነቱ እንደሚጠነክር፣ ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ የሚለውን በስነ ስርዓት ስለተረዱት እና አብዱራህማን ኢብኑ ዐውፍ የመሳሰሉት ሚስት አለችኝ፣ ሁለት ሚስት፣ አንዷን የምትፈልገውን ልፍት አለ፣ የምትፈልገውን ንግድ ቦታ አለ፣ የእርሻ ቦታ እንዲወስድ ላኢላሃ ኢለላህ። ይሄ ሁሉ ወንድሜ የሚለው ስሜት ማስበለጥ ስሜት የመጣው ምንድን ነው ከተባለ በዚሁ ከነቢዩ ዓለይሂ ሰላቱ ወሰላም መድረሳ ተምረው በወጡት ትምህርት ነው። በላኢላሃ ኢለላህ ነው፣ አስል ነው። ስለዚህ ዛሬም ወጣቱ መጀመር ካለበት መሰረታዊ ነገር ሊጀምር ይገባል። ላኢላሃ ኢለላህ የሚያፈርሱ ነገሮች ምንድን ናቸው? ይሄን ነገር ሊያውቅ ይገባል። አቂዳውን በስነ ስርዓት ሊረዳ ሊገነዘብ ይገባል። ከዛ በኋላ ነው ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝ ብኑ ጀበልን ወደ የመን ልከውታል አይደል? ምን አሉት? أول ما تدعوهم إلى شهادة أن لا إله إلا الله فإنهم أطاعوا لذلك فعلمهم أن الله افترض عليهم خمس صلوات بالليل والنهار። መጀመሪያ ሸሃዳ ከእኔ ውጭ ሌላ አምላክ ከአላህ ውጭ የሚመለክ አምላክ እንደሌለ እኔም የአላህ መልእክተኛ መሆኔን አስተምራቸው። ይሄን እሺ ብለው ከተቀበሉ ደግሞ አምስት አውቃት ሰላት በቀን በሌሊት አምስት አውቃት ሰላት አላህ ግዴታ እንዳደረገባቸው አስተምር። فإنهم أطاعوك አሉ። አሁንም እሺ ብለው ከተቀበሉ አላህ በእነሱ ላይ ሰደቃ ግዴታ እንዳደረገባቸው ዘካ ከሀብታሞች ተይዛ ለድሃዎች የምትሰጠውን። ይሄም ብለው ተርቲቡን ጠብቆ ነብዩ ሰለላሁ ዐለይሂ ወሰለም ይህን ሰሃባ መጨረሻ እኮ ነው፣ ምናልባት ላኩት ስትመለስ ላታገኘኝ ትችላለህ ብለው ነብዩ ሰለላሁ ዐለይሂ ወሰለም አሳውቀውታል። ላታገኘኝ ትችላለህ፣ ግን አንተ ስትሄድ የምታስተምራቸው ትምህርት ግን አደራ ብለው ይሄን ነው ያሉትና በአቂዳው ሊጀምር ይገባል። ከዛ በኋላ ፍቅሁንም ሊይዝ ይገባል፣ ሐዲሱንም ሊይዝ ይገባል። በቃ መሰረቱን ግን ሊያውቀው ይገባል። እላይ ተነስቶ ዑለማዎች ለእንትን ለማለት የሚሰጉትን ነገር እሱ ተነስቶ ላይ እንትን የሚል ከሆነ ችግር ይፈጥራል፣ በራሱ ላይም በማህበረሰቡ ላይም ማለት ነው። ስለዚህ ዒልምን በዚህ መልኩ መጓዝ አለበት። ሌላኛው ዒልምን ሲማር ኢኽላስ ሊኖረው ይገባል። ይሄ ነው ዛሬ ትልቅ ችግር እየፈጠረ ያለው። ኢኽላስ ከሌለ አስቸጋሪ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከዕብ ብን ማሊክ ባስተላለፉት፣ ሙዓዝ ማነው ትርሚዚ፣ ኢማም ትርሚዚ በዘገቡት ሐዲስ ላይ ሶስት ሰዎችን ጠቅሰዋል። እነዚህ ሶስት ሰዎች አንደኛው ዑለማን ለመከራከር ብሎ የሚማር፣ ገና መን ጠለበ ለዕልም ነው ያሉት። ዒልሙን የፈለገው ዑለማን ሊከራከርበት ከሆነ፣ ምንም ማውቁ ሰዎች ላይ ደግሞ ሊመጻደቅባቸው፣ የሰዎችን አድናቆት ከሌ ተብሎ እንዲወደስ ከሆነ ዒልሙን የጀመረው አላህ ጀሀነም ቢከተው እንጂ አይተወውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ገባ? ዒልም ተምሮ ለፍቶ ምን ብሎ ጀሀነም ይገባል። በምን ከተባለ በቃ በመጀመሪያው ሐሳቡና ስትራቴጂው ሐሳቡ ይሄ ነበር። ዑለማ ሊያጠለጥል፣ ዑለማ ሊከራከር፣ ዑለማ ሊሰድብ ከሆነ ተበላሸበት። ምንም አውቁ ሰዎች ደግሞ እኔ ከእናንተ በላይ ሌል ከሆነ ከባድ ነው። ሰዎችም እንዲያደንቁት ከሌ ከሌ እንዲሉት ከሆነ ነው ይሄም ከባድ ነው። ከዚህ መጽዳት አለብህ። ለምን ዲን ነው፣ ዱንያዊ ነገር አይደለም። ይሄ ከአላህ ሱብሓነሁ ወተዓላ በኩል የመጣ መልእክትን አንተ ለራስህ ጥቅም ልታደርገው አይገባም ነው። አላህ ነቢያቶችን በአጠቃላይ እኮ እንዴ ደሞዝ ትጠይቁ ነበር እንዴ እያለ ይጠይቃቸዋል አይደል? ቁርአን ላይ እንዲያንቀበል የሚሉት ለዚህ ለትምህርታችን ለዚህ እንትናችን ለእስልምናው ግብ ውስጥ ደሞዝ አምጡ ትላላችሁ እያለ ይጠይቃቸዋል። ለምን ይሄ መሆን ስለሌለበት ነው። ነቢያቶችም አላደረጉም። ስለዚህ በዚህ መልኩ ሊጓዝ ይገባል እላለሁ ወጣቱ።
ውድ ተመልካቾቻችን እንግዲህ አሁንም ቆይታችን እንደቀጠለ ነው ከኡስታዝ ካሚል ጣሃ ጋር የምናደርገው። ካፍታ ቆይታ በኋላ በድጋሚ ተመልሰን እንገናኛለን። እንግዲህ ተመልካቾቻችን ተመልሰን መጥተናል። የሐላል እንግዳችን ዛሬ እንግዲህ ስትከታተሉትም እንደነበረው ኡስታዝ ካሚል ጣሃ ነው። የኡስታዝ ካሚል ጣሃ የህይወት ተመክሮ በጣም ሰፊ ነው። ብዙ ነገራቶችን አንስተን ከኔ ጋርም እየተወያየን እንገኛለን። አሁንም በድጋሚ አብራችሁን ቆዩ እላለሁ። ኸይር ኡስታዝ፣ እንግዲህ ብዙ ነገራቶችን አንስተን እያወራን ያለ ነው። እስቲ ወደ ሌላው ጥያቄ ልለፍና አንተ እንደ ዳዒነትህ እንደ ኡስታዝነትህ ሰፈር ወይ ደግሞ ያለህበት አካባቢ ላይ ልጆችን ከማስቀራትም ከመቅራትም አልፈህ ያው በተለያዩ መሳጅዶች ላይ ዳዕዋ ፕሮግራም እንደምታደርግ ይታወቃልና የዳዕዋ ፕሮግራማችን በተለይ መሳጅዶች ላይ ያለው የዳዕዋ ፕሮግራም ምን ይመስላል? ሰው ገብቶ ዳዕዋ የመስማት ልምዱ እንዴት ነው? አንዳንዴ 3 ሰዓት የተጠራ እየተባለ በተለይ አሁን በአሁን ሰዓት ሰፊ መነጋገሪያ የሆነ ነገር አለ። በቃ እስላማዊ ጥሪ ሲሆን 3 ሰዓት ከሆነ 5 ሰዓት ሐታ በጣም difference ኡ በጣም የሰፋበት ተጨባጭ ነው ያለው ሙሐደራ ሲሆን ዳዕዋ ሲሆን። እና ይሄ ለዱንያ case ቢሆን ጨረታ ቢሆን ኖሮ በሰዓቱ ሰው የሚገኝበት ሁኔታ አለ። እና ለዚህ ለዳዕዋ ሲባል በተለይ መሳጅዶች ላይ በብዛት አንተ ስለምትሳተፍ ያጋጠመህ ነገር እስቲ ምን ይመስላል? ገጠመኞችም ካለህ ከዚህ ጋር በተያያዘ ብታስተምረን።
ያው እንዳልከው ዛሬ ሙስሊሙ ማህበረሰብ ለዳዕዋ ያለው ቦታ ትንሽ ወረድ ያለ ነው። ለምን ከተባለ እንዳልከው ሙሐደራዎች የተለያዩ በመሳጅድ ውስጥ የሚከተቱ ወደ የሚዘጋጁ ፕሮግራሞች ሰዓት ተመድቦላቸው ከ2 ሰዓት ወይ ከ3 ሰዓት ጀምሮ እንዲህ ፕሮግራም ይካሄዳል ሲባል ምናልባት በዛ ሰዓት ሁለት ሰው አንድ ሰው ነው የሚመጣው። ከዛ በኋላ ጠብ ጠብ እያለ ፕሮግራሙ ሊያልቅ አካባቢ እየሞላ ይመጣል። ያ ሰው ከመጣ አይቀር ሲጀምር ማለት ሌሎች ዞር አስቀዳሚ አንገብጋቢ ነገር ካሉበት ምንም ችግር የለም። እስላም ለሁሉም ነገር ገር ነው አመቻችቷል። ነገር ግን ያለምንም እንትን በቃ መስኪን ነው አይደለ፣ ቅጣት የለው ሽልማት የለው አይነት ነገር ብሎ የመጓዝ አይነት ነገር ከሆነ ግን በዚህ መልኩ ዒልም ይፈለጋል ወይ? አንደኛ መማር አለብን ብሏል። ኩን ዓሊመን አው ሙተዓሊመን አው ሳሚዓና፣ ወይ አስተማሪውን ወይ ተማሪውን ወይ አዳማጩን ነው። ወላ ተኩን ራቢያን፣ አራተኛ ግን አትሁን ነው። እሺ አዳማጭ ምን ሆን ከሆነ የምናዳምጠውስ በምን መልኩ ነው? አዘገይተን መተን ሰዓት አርፍደን ሲጀመር እኮ የአስተማሪው ራሱ ሞራል እንትን ይላል እኮ አይደል እንዴ? ብዙ ጊዜ ምንድነው አሁን የሚከፈል የተለያየ እንትን አለ አይደል? ሰው ስራ ሰርቶ ምናምን እንዲህ ቅጣት አለው ከተባለ ሌሊት ሂዶ ወረፋ በቢያዝ ጊዜው እንዳያልፍበት ይጨነቃል።
ይሄ ዱንያ ጉዳይ ነው። ይሄ የዲንህ ጉዳይ ነው። ትልቅ ደረጃ አለው። ለምን አንተ ሰው ምግብ በልቶ ጉልበት እንደሚያገኘው ሁሉ ሩሁ ሊስተካከል የሚችለው ደግሞ በቁርአን በዕልም ነው። አንድ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም አቢ ኡማማ ባስተላለፉት ሐዲስ ሉቅማን እንግዲህ ሉቅማን ሱረቱ ሉቅማን ላይ ልጃቸውን ብዙ ምክር ሰጥተዋል አይደል? የመጀመሪያው ምክራቸው يا بني لا تشرك بالله አይደል? إن الشرك لظلم عظيم ብለውታል። ሽርክ በአላህ ላይ እንዳታጋራ፣ በአላህ ላይ ማጋራት ከባድ ወንጀል ነው፣ የበደሎች ሁሉ በደል ነው ብለውታል። ነቢዩ ሰለላሁ ዐለይሂ ወሰለም በተናገሩት ደግሞ ሉቅማን ምን አለ? إن لقمان قال لابنه፣ ሉቅማን ለልጁ ያለው ምን? يا بني ልጄ ወይ عليك بمجالسة العلماء፣ አደራህን ከዑለማ ጋር ከመቀማመጥ እንዳትቦዝን፣ ከዑለማ ጋር ከመቀመጥ ወደኋላ እንዳትል፣ እነሱን እንዳትለቅ አሉት። واسمع كلام الحكماء፣ የሁከማዎችን የዑለማዎችን ንግግር ስማ፣ አዳምጥ። فإن الله ليحيي القلب الميت بنور الحكمة፣ አላህ ስብሓነሁ ወተዓላ የሞተችን ቀልብ ሩህ በእውቀት ብርሃን ሕያው ያደርጋታል። ገባህ? ቀለብህ እውቀት ነው፣ ዒባዳ ነው። ዒባዳ ከሌላት እኮ አንድ ቀልብ እኮ ሞታለች። ሰው ሊንቀሳቀስ ይችላል፣ ግን በቃ መይት ነው፣ ሞቷል። كما يحيي الأرض الميتة بوابل المطر رواه الطبراني። ልክ የሞተች ምድር አላህ ስብሓነሁ ወተዓላ ዝናብን አዝንቦ ውሃን አምጥቶ ከሰማይ ሕያው እንደሚያደርጋት፣ ቡቃያውን የተለያዩ እንትሮቶችን እንደሚያበቅልባት የሰው ልጅም ቀልብ በዑለማዎች ንግግር፣ ሕክማ ጥበብ ያለው ንግግር፣ ዒልም ሲሰማ፣ ስለ አላህ ሲሰማ፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ሲሰማ ሕያው ይሆናል፣ ሩሁ ህይወት ታገኛለች። ሉቅማን ነው ለልጃቸው ይሄን መከሩት። ዛሬ አባቶች፣ ወንድሞች ልጆቻችን ሀይካ የት ነው ሂዱ የሚሉት? ፕሮግራም አለ። አባት ዛሬ ልጁ ና ዛሬ እንደዚህ መስጊድ ፕሮግራም አለ ዳዕዋ ብሎ ይዞ ካልሄደ፣ እዛ ቦታ ላይ እንዲያዳምጥ ካላደረገ ነገ ይሄ ልጅ የምን አይነት አመለካከት ነው የሚለው? የት ነው መግቢያው? ዛሬ እኛ ካላስተማርነው ብዙ ጊዜ ይቅርታ ሲጋራን እንግዲህ አብዛኛው መጥፎነቱን ሁሉም ይስማማበታል። ሲጋራ የሚያጨስ ወላጅ ካለ ልጁ ባያጨስም ሌሎች እንጨት ነገር ያነሳና ይሞክራል አይደል እንዴ? ለምን? ከአባት ያየው ነው። ውዱ ሲደረግ ካየ ልጅ ተርቲቡን ባይጠብቅም ዝም ብሎ ውዱ ያደርግና ከአንተ ፊት ኢማም ሆኖ ለማሰገድም እኮ ይሞክራል። ለምን? ሲሰገድ ያየውን ነው። ልጆች ይሄን ያሳየዋል። የሆነ ተለምዶ ሲቀራ ስተኛ ሲቀራላቸው ቱፍ ቱፍ ስትል ከረሳ ዛሬ ቱፍ ቱፍ እኮ አላልክልንም፣ ዛሬ አልቀራህልንም ያስታውሰዋል። ለምን አይጠፋም? እነሱ ጋር አይረሱትም። በህፃን ልጅ አእምሮ ላይ የሚቀረጽ ነገር ቀላል ነገር አይደለም። ዛሬም ወላጅ እንደዚህ ሙሐደራ ቦታዎች ላይ ልጆችን ይዞ ካልሄደ፣ ራሱም ካልተከታተለ ነገ እነዚህ ትውልዶች ምንድን ነው የሚሆኑት? አባ እንዳልከው 3 ሰዓት ይቀጠራል፣ 5 ሰዓት ነው ሰው የሚመጣው። ለምን? ይሄ አንገብጋቢ ነገር ነው። ስለ ዲን ነው። ስለ ነቢዩ ዓለይሂ ሰላቱ ወሰላም የሚነገርበት ቦታ፣ ስለ አላህ የሚነገርበት ቦታ፣ ስለ ዲኑ ምንነት የሚነገርበት ቦታ፣ ወንድማማችነት የሚጠናከርበት ቦታ ላይ እንዲህ አንዳንድ እየተንጠላጠለ መምጣት፣ ጠብ ጠብ እያለ መምጣት፣ ይሄ አንደኛ ቅድም እንዳልኩ ለአስተማሪው ሞራል ጥሩ አይደለም። ሁለተኛ ሰውም አልመጣም እንዴ እኔም ቆይ ዘግይቼ ልምጣ ይላል። ግን በጊዜ ቢሞላና መስጊዱ ይሞላብኛል ብሎ በጊዜ በመምጣት ብዙ ትምህርቶች እንዳያመልጥ ያደርጋል። ብዙ ትምህርቶችም በዛ ሞራል መስጊዱ እንዲያካፍል ያደርጋል። ገባህ? እዛ መስጊድ ላይ ብዙ ትምህርቶች እንዲዘጋጁ ይደረጋል። ሰው ፍላጎት አለው፣ interest ኡ አለው። ፍላጎት ከሌለ ግን አደጋ ነው። ለዚህ ነው የኢማሙ ሻፊ ነገር አንድ ነገር ልጨምርልህ። ኢማሙ ሻፊ أخي لن تنالوا العلم إلا بستة ይላሉ። ወንድሜ ወይ እውቀትን አታገኝም ስድስት መስፈርቶችን ካላሟላህ አሉ። የመጀመሪያ ይሄ ትምህርት እንግዲህ ምናልባት የሸሪዓ ህግ ብቻ የሚማር ሳይሆን academic የሚማሩም ካሉ ሙስሊም ወንድሞች ትልቅ ትምህርት አለው። ዘካ አለው፣ ብልህነት። ሐሳብህ attention ህ አስተማሪው ጋር ሊሆን ይገባል። ዛሬ ወንበር ማሞቅ ብቻ ሳይሆን ምን እንዳላስተማሪው እኮ ማውቀው አለ፣ ሐሳብ የለም። አንድ ወንድሜ ረመዳን ላይ ያው አሽረል አዋኺር ብዙ ሰው ሌሊት ቁርአን ሲቀራ ያድራልና 27ኛው ሌሊት ትመስለኛለች። ሁሉም እንቅልፍ ይዞታል። ሌሊቱን ሙሉ ቁርአን ሲቀራ አድሯልና ሱቢ እየተሰገደ ካለቀ በኋላ በመጀመሪያው ረካ የተቀራ ቁርአን ምንድነው አለ። ሁሉም እንቅልፍ ላይ ነው፣ ሐሳቡ ሌላ ቦታ ነው። በቃ እንቅልፌ ነው፣ አያውቀውም። አብዛኛው ሰው ይረሳዋል። ብዙ ሰው ብጠይቅ ዛሬ ማታ መግሪብ ምን ተቀራ፣ ኢሻ ላይ ምን ተቀራ ብትለው አብዛኛው ሰው ይረሳዋል። ሐሳቡ የለማ፣ ሌላ ቦታ ነው ያለው። ስለዚህ ሲያስተምር አንድ ሰው ያን ነገር ሐሳቡ ሙሉ አስተማሪው ጋር ካደረገ አንደኛው እንትን ነው፣ እውቀት የሚያገኝበት አንዱ መንገድ ነው። ሁለተኛው ሒርስ ጉጉት ያስፈልጋል። በቃ እዛ ፍላጎት በደስታ ልትሄድ ያስፈልጋል።
እዛ ቦታ ስትሄድ ዛሬ የምንማረው ዛሬ እኮ ከሌ ዳዕዋ ያደርጋል ዛሬ እንዲህ ብለህ በደስታ ልትሄድ ይገባል። ቁርአን የሚቀራ ሰውም አጥንቶ በጉጉት ዛሬ ይህን ነው ማፍዘው እያለ በደስታ ሊሄድ ይገባል። በሶስተኛ ደረጃ ኢጅቲሃድ ጥረት ደግሞ ያስፈልጋል። ገባህ? አንተ መማር ብቻ ሳይሆን የራስ ደግሞ ጥረት ምንድን ነው? ቤት ገብተህ ትሞጥላለህ፣ ታጠናለህ፣ ያልገባህን ትጠይቃለህ፣ አትጠይቅም። ይሄ ያስፈልጋል። በአራተኛ ደረጃ ደግሞ የጽህፈት መሳሪያ ኪታብ ከሆነ ኪታብ ያስፈልገዋል። አንድ ተማሪ ትምህርት ተማሪ ከሆነ ደብተሮች፣ መጽሐፎች ያስፈልጉታል። የራሱ የሆነ ያስፈልገዋል። ከሰው ከሆነ እንትን የሚለው በሚፈልገው ማጥናት በሚፈልግበት ማንበብ በሚፈልግበት ሰዓት አያገኘውም ያን ነገር። በአራተኛ በአምስተኛ ደረጃ ወሳሒበቱል ኡስታዝ የኡስታዝ ጓደኛ ወይም ደግሞ ወደ መልካም ነገር የሚያመላክት ሰው ጓደኛ ያስፈልገዋል። ግልጽ ነው አይደል? ለምን አንተ ጥሩ ካንተ በዕልም ይበልጥ ሰው አብረህ ካለ አንድ ሐዲስ ይለቅብሃል። ቀላል ነው እንዴ? ሰሃቦች 2 ወር መንገድ ይሄዳሉ አይደል? እነ ቡኻሪ ስንት መንገድ ይሄዳሉ አንድ ሐዲስ። ሱብሃንአላህ። መጨረሻው ወጡሉ ዘማን ረጅም ዘመን ደግሞ ያስፈልጋል። በአንድ ጀንበር ዓሊም አይኮንም። አንድ ኪታብ ተቀርቶ ዓሊም ሆነ ፈትዋ ልሰጥ አትችልምና ረጅም ጊዜ ያስፈልጋል ይላሉ። እንግዲህ የኢማሙ ሻፊ ትምህርት ለሸሪዓውም ይሁን ለአካዳሚኩም ትልቅ ምክር ነው የሰጡትና በዚህ መልኩ ብንጓዝ ኸይር ነው እላለሁ።
ጀዛከላ ኸይር። እንግዲህ ውድ ተመልካቾቻችን ሐቂቃ በጣም በተመስጦ ነው እኔ ለራሴ ሳዳምጦ የነበረው። ኡስታዝ ካሚል አልሐምዱሊላህ ብዙ ነገራቶችን ዳስሶልናል። ብዙ ጉዳዮችን አንስቶ ምክሩን ሰጥቶናል። ሰዓት ቢኖረንና ከዚህ የበለጠም በሰፊው ከኡስታዝ ጋር በተለያዩ ነጥቦች ጋር ብንወያይ ደስ ይለን ነበር። በአላህ ፍቃድ ሁኔታዎች የሚመቻቹ ከሆነ በሌላ ፕሮግራም በሰፊው ኡስታዝን የምናገኝበትን ሁኔታ ለማመቻቸት ጥረት እናደርጋለን ከአላህ ጋር ኢንሻአላህ። ለዛሬ ግን ካለን ሰዓት አንጻር እዚህ ላይ ለማቆም እንገደዳለን። የተከበራችሁ የሀላል እንግዳ ፕሮግራም ተከታታዮቻችን በሁለት ክፍል ይዘንላችሁ የቀረብነው የኡስታዝ ካሚል ጣሃ እንግዳ ፕሮግራማችን ይህን ይመስል ነበረ። ሳምንት ከሌላ እንግዳ ጋር ከኔ ጋር ተመልሰን እንገናኛለን። ፕሮግራሙን አዘጋጅቼ ወደ እናንተ ሳቀርብ የነበርኩት እኔ ወንድማችሁ ሙባረክ አደም ነበርኩኝ። ከካሜራ በስተጀርባ ሆኖ ደግሞ ይህንን በአማረ መልኩ ቀርጾ ወደ እናንተ ሲያቀርብላችሁ የነበረው ወንድማችን አብዱልከሪም አብዱረዛቅ ነው። በዱዓችሁ አትርሱን እንላለን። ከቀሪ የሐላል መዝናኛ ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ እየተመኘን በዚሁ እንሰናበታችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።